ሰላም የሀገር ልጆች፣ እንዴት ከርማችኋል? ሰላም ናችሁ ወይ? ሪታ ይልዱ ነኝ። ስለምታደርጉልኝ subscribe፣ ስለምትሰጡኝ ማንኛቸውም comment ኦች በጣም አመሰግናለሁኝ። እግዚአብሔር ይስጥልኝ። ያው ዛሬ ተመልሻለሁ። ሰሞኑን ጠፍቻለሁኝ። ትንሽ ያልሆነ ነገር ዩቱቤ ላይ ተፈጥሮ ስለነበረ ነው የጠፋሁት እና ተመልሼ መጥቻለሁ። Anyways ሰላም ናችሁ ወይ? ዛሬ መጥቻለሁ ተመልሼ። ይዤላችሁ የመጣሁት ዛሬ የ green tea የፊት ማስክ ነው ይዤላችሁ የመጣሁት። የአረንጓዴ ሻይ ቅጠልን እንዴት አድርገን ለፊታችን እንጠቀማለን የሚለው ማለት ነው። ለምንድን እኔ እንደምታውቁ ፊቴ ላይ ቡግር በጣም ያስቸግረኛል እና ብዙዎቻችሁ ደግሞ ትጠይቁኛላችሁ፣ ቡግር በጣም እያስቸገረን ነው፣ ቆዳችን ላይ የቡግር ጠባሳ በጣም እያስቸገረን ነው ብላችሁ ነው። እና ያው እኔ ደግሞ ሁል ጊዜ ራሴ ላይ ስላለብኝ የምጠቀመውም ነገር ስለሆነ እስኪ ላሳያችሁ ብዬ ነው ይዤላችሁ ዛሬ የመጣሁት። አረንጓዴ ሻይ ቅጠል ነውና የአረንጓዴ ሻይ ቅጠል ይሄ ማለት ነው። የአረንጓዴ ሻይ ቅጠል በጅንጅብሉ ማለት ነው የምጠቀመው ማለት ነውና ምን አደርጋለሁኝ? ሁለት ሻይ ቅጠል አለኝ እዚህ ጋር፣ ሁለት ሻይ ቅጠሎች አዘጋጅቻለሁ ማለት ነው። ወይም ከዚሁ ውስጥ አውጥቼ ላሳያችሁ። ሁለት የሻይ ቅጠል እንትን ላውጣና ይሄኛው እንደዚህ አድርጌ በሙቅ ውሃ እጨምሯለሁ ማለት ነው። ሙቅ ውሃ ላይ አረገውና አቆይቼ እንዴት አድርጌ ወደፊት ለማዘጋጀት እንዴት እንደማዘጋጀው እነግራችኋለሁ ማለት ነው። እና ያው ሁሌ እንደምላችሁ ቡግር በጣም የብዙዎቻችን ችግር ሆኗል። እንዴት እንደሆነ አላውቅም። እኔ ግን አሁን ትንሽ እየቀነሰልኝ መጥቷል ማለት ነው። እና ይህንን green tea እጠጣዋለሁ። ባለፈው ብያችኋለሁ፣ ሰውነቴን ለመቀነስም የምጠቀመው ነው። በዛው ልክ ደግሞ ለዚህ ለቡግሬም እየጠቀመኝ ነው ማለት ነውና ቡግር ለሚወጣብኝ ፊቴ ላይ ማለት ነውና እንደዚህ አይቼ ነው፣ ከሰዎች አይቼ ነው የተጠቀምኩት። በጣም ጥሩ ለውጥ አይቼበታለሁ። ቆንጆ ነው። እንደምትመለከቱት ቆዳዬ ደህና ሆኗል። አሁን ግን ምን አለ፣ አሁን እኛ ጋር በምንድን ነው የሚመጣውን ነገር ብለን ስናስብ፣ አዎ ብዙ ጊዜ fat ነገሮች ስንመገብ ነው። ሁሌ እንደምለው ኦቾሎኒ፣ sweet ነገሮች፣ ጣፋጭ ነገሮች ስንመገብ፣ ቅባት ያላቸው ነገሮች በምንመገብበት ሰዓት እና ደግሞ ወጣቶች ሲሆኑ ደግሞ young age ላይ፣ እነዚህ fire age የሚባሉት age ላይ ሲሆኑ ይወጣባቸዋል ማለት ነው። እና ደግሞ ምን አለ መሰላችሁ፣ እኛ ያላስተዋልነው ነገር አለ። እንደዚህ ትልልቅ ከሆንን በኋላ፣ አሁን እኔ ትልቅ ነኝ፣ ሕፃን ልጅ አይደለሁም። ያው በጣም ትልቅም ባልባል ትልቅ ነኝ እና እንደዚህ አሁን ከተለቅም በኋላ አሁን fire age የሚባለውን አልፌያለሁ ማለት ነው። እንደዛ ከሆኑ በኋላ እንዴት ይወጣብናል በሚለው ስናስብ ማዲያት የሚወጣብንም እንደዚህ ቡግር የሚወጣብንም ከምን አንጻር ሊሆን ይችላል መሰላችሁ? እኛ አሁን አንዳንዴ ልብ ብለን አናየውም እንጂ ምን ውስጥ የምንጠቀማቸው እነዚህ የወሊድ መከላከያ መድኃኒቶች እነሱ በጣም የፊታችን ለቆዳችን መበላሸት፣ ለሰውነታችን መበላሸት፣ ለሰውነታችን ቅርጽ መበላሸት ትልቅ አስተዋጽኦ አላቸው ማለት ነው። እና እስኪ እዩዋቸው። ምንድነው አሁን እነዚህ IUD የሚባለው በማህፀን የሚከተተው እሱ አሁን በጣም ጥሩ አይደለም። እስኪ ለወደፊቱ ለእሱ ቪዲዮ ሰራልታለሁ። ግን እነሱ አሁን እንደዚህ ቆዳችን ላይ የተለያየ ነገር እንዲወጣብን ያደርጋሉ። ሰውነታችን ቅርጹ እንዲበላሽ፣ ሰውነታችን እንዲወፍር ያደርጋሉ። በቃ ያልጠበቅነውን ነገር side effect part አላቸው። ግን ሐኪም ቤት ሄደን በምናስገባበት ሰዓት ላይ አንዳንዴ ሐኪሞቹ እንደዚህ ሄደን ስንነግራቸው እንደዚህ አይነት እንደዚህ አይነት ችግር አለ ወይ ስንላቸው open አድርገው በብዛት አይናገሩም። እና ግን እንደዚህ ራሳችን ካለን ከ experience መማማር ስላለብን ማለት ነው። ለምንድን ነው እንደዚህ በእኛ ጋር እንደዚህ አይነት ነገሮች open ተደርገን ስንማማር አይቼ ስለማላቅ ማለት ነው። እና open አድርገን ካለን experience ብንካፈል ደስ ይላል። እና ሻይን ለ5 ደቂቃ ጠብቋለሁ። ከ5 ደቂቃ በኋላ እመጣለሁ ተመልሼ። ያው ተመልሼ መጥቻለሁ። የሆነ ሻይ ቅጠሉ እንደዚህ አድርጌ አውጣለሁ ማለት ነው። አውጣለሁ ሻይ ቅጠሉ፣ የሻይ ቅጠሉን እንትኑ ማለት ነው። የሻይ ቅጠሉን bag ኡን አውጥቼ እንደዚህ አድርጌ ይሄንን ከፍተውና ውስጡ ያለውን ሻይ ቅጠሉን አውጣለሁ ማለት ነው። በጣም አትጭመቁት፣ ውሃነቱ ትንሽ ስለሚያስፈልግ ማለት ነውና በጣም መጨመቅ የለበትም። እና ደግሞ ምን ጀመርኩ መሰላችሁ? እንደዚህ ከሻይ ቅጠልም ለዚህ ለብጉሩ ብዬ አዚታክ የሚባለው ይሄ የ clay mask ኡ የለም፣ እሱንም ጀመርኩት። ይሄ ማለት ነው። ይሄ አዚታክ የሚለው ይሄንን clay mask ኡን ይሄንንም ጀምሬያለሁ። ለቆዳዬ በጣም ቆንጆ ነው፣ ተስማምቶኛል ማለት ነው። እና እንዴት አድርጌ እንደምጠቀመው አሳያችኋለሁ ለወደፊቱ ማለት ነው። ብዙ ተሰርቶበታል በዚህ ቪዲዮ፣ ቆንጆ ቪዲዮ ነው። ስላሳያችሁኝ ዩቱብ ላይ የምትሰሩ ልጆች አመሰግናለሁ። ከእናንተ አይቼ ነው የተጠቀምኩት፣ ግን እኔ በሌላ ዘዴ ነው የተጠቀምኩት፣ ግን ቆንጆ ለውጥ አይቼበታለሁ። ሰርታችሁ ያሳያችሁ ልጆች በጣም አመሰግናለሁ። ለምን credit መስጠት ስላለብኝ ማለት ነው ለእናንተ። እና ያውና የሻይ ቅጠሉ እንትኑ ማለት ነው። የሻይ ቅጠሉ እንትን ማለት ነው። እና ያው ማር አለኝ፣ እሱንና ይሄ የአረንጓዴ ሻይ ቅጠሉንና ውስጡ ያለውን ሻይ ቅጠልና ማሩን ማር ደግሞ አረግበታለሁ። ቆዳችሁ በጣም ወዛም ከሆነ የ apple vinegar ተጠቀሙ። ግን ቆዳችሁ እንደኔ ትንሽ እንትን ያለ ከሆነ ደግሞ የሆነ አሁን የኔ ቆዳ እየመጣልኝ ነው። ድርቅ በጣም በፊት በጣም ወዛም ነበር። አሁን ወዛምነቱን እየቀነሰልኝ መጥቷል ማለት ነው። ወይ በ apple vinegar ወይ በሎሚ ተጠቀሙት። ቆዳችሁ በጣም እንትን የሆነ ማለት ነው፣ ወዝ ያለው ማለት ነው። የኔ ግን አሁን ወዙ እየቀነሰልኝ ስለሆነ ዝም ብዬ በምንድን ነው የተጠቀምኩት? በማር ነው የተጠቀምኩት። ዝም አሁን ፊቴን ታጥቤያለሁ። Normal ታጥቤ ነው ፊቴን የመጣሁት ማለት ነው። እና ሁለት የአረንጓዴ ሻይ አረኩኝና ማር አረኩበት ማለት ነው። እና እንደዚህ አቀላቅዬ ያውና እንደምትመለከቱት ማለት ነው። ማሩን አታብዙት፣ ግን ማር ቆንጆ ነው በጣም ለቆዳ ድርቀት ቆንጆ ነው። እንደዚህ አሁን fade ያደረጉ ቆዳችን ላይ ላሉብን ነገሮች በጣም ጥሩ ለውጥ ያመጣልና ማለት ነው። እንደዚህ አድርጌ በእጄ ነው የምቀባው። ያለብኝ part ላይ ነው የምጀምረው መጀመሪያ ማለት ነው። ያለባችሁን part ቀቡት። ግን ብትፈልጉ ከሆነ ሙሉ ፊታችሁን ማስነካት ትችላላችሁ። ግን እኔ ያለብኝን part ብቻ ነው የምቀባው። አሸዋለሁ እንደዚህ ማሸት ብጉር የሚያስቸግርንም part ማለት ነው። እና ይሄ ደግሞ በዛውም ቆዳችንን ትንሽ የማፍካት ባህሪ ያለው፣ ያፈካል ቆዳችንን ፍክት ነው የሚያደርገው። እቺን part ብቻ ነው የምቀባው እኔ ለምን ያለብኝ part ብጉር የሚያስቸግረኝ part ይህን part ብቻ ስለሆነ ማለት ነው። እና ደግሞ በጣም ቆንጆ ነው። እንደ ገላ ማስክ መጠቀም እንችላለን ይሄ ማለት ነው። እንደዚህ አድርጌ ገላዬንም እቀባዋለሁ ማለት ነው። ሙሉ ሰውነቴን እቀባዋለሁ። ያው ለ5 ደቂቃ ነው የማቆየው። ከ5 ደቂቃ በኋላ ተመልሼ መጥቼ ደግሞ አሳያችኋለሁ ማለት ነው። 5 ደቂቃ ቆይታችሁ ነው መታጠብ ያለባችሁ ማለት ነው። ሙሉ ሰውነቴን ይሄን እጄ ምናምን ልቀባውና ተመልሼ እመጣለሁ ማለት ነው። ያው ተመልሼ መጥቻለሁ። እንደምትመለከቱት 5 ደቂቃ ሆኖታል። እጄንም ተቀብቻለሁ። እጃችሁንም ብትቀቡት በጣም አሪፍ ነው ማለት ነውና በምን አይነት ሳሙና የምታጠበው ለምትሉኝ በዚህ ሳሙና የምታጠበው በ black soap ማለት ነውና በጥቁር ሳሙና ነው ቆዳ የምታጠበው። ለዛ ነው ብጉሩም የቀነሰልኝ ትንሽ ቆዳዬን ፈካ ያለው ማለት ነውና በዚህ ሳሙና ታጥቤ እመጣለሁ። አመሰግናለሁ። ተመልሼ እመጣለሁ። ያው እንደምትመለከቱት ታጥቤ ፊቴን ጨረስኩኝ ማለት ነው። ያው እዩት ቆዳዬን እንደዚህ እያደረኩ ነው ማለት ነው። አሁን ትንሽ እየተንከባከብኩት ያለሁት ቆዳዬን እና እንደዚህ አድርጋችሁ መንከባከብ ትችላላችሁ። ከዛ ምን አደርጋለሁ? ይሄንን green tea ውን አረንጓዴ ሻይ ወይ ሁለት ነው ያደረኩትና በዚህ ነው ያደረኩት። ሁሌ የምጠጣው እኔ እንደዚህ ነው፣ green tea ማለት ነው የምጠጣው ለሰውነቴም ለዚህ ለብጉሩ ማለት ነውና ምን አደርጋለሁ? አንድ ማንኪያ ማር፣ ንጹህ ማር ብታገኙ ንጹህ ማር አድርጉበት። ግን normal ማር ያላችሁን ማር መጠቀም ትችላላችሁ ማለት ነው። Specially ብጉር እንደዚህ የሚያስቸግራችሁ ከሆነ እንደኔ ይህንን አሁን በቀን አንድ መጠጣት፣ በቀን እንደዚህ የዚህን ያህል ሰርተን ሁለት ሻይ እናደርግና ሻይ ቅጠሉ ለፊታችን አድርገን እንትኑን ደግሞ ሻዩን ደግሞ መጠጣት ማለት ነውና እንደዚህ አድርጋችሁ ቀናችሁን enjoy እያደረጋችሁ ቆዳችሁን ማስተካከል ትችላላችሁ፣ ሰውነታችሁን ማስተካከል ትችላላችሁ ማለት ነው። እና አመሰግናለሁ በጣም። በሌሎች ቪዲዮዎች እመጣለሁ። Thank you። ሰላም ሁኑልኝ። አመሰግናለሁ።